የጀነራል ጻድቃን ገብረትንሳይ ሚስጥራዊ ውይይት ወጥቷል። በካናዳዊው ጋዜጠኛ ጄፍሪ ፒርስ የወጣው ይህ መረጃ በህወሓት መንደር ሽብር ፈጥሯል። ጀነራሉ በርከት ያሉ ሚስጥሮችን አውጥተዋል። ጦርነቱ የከበደ መሆኑን ተናግረዋል። የኢሳያስ ከባባድ መሳሪያዎችን አልቻልናቸውም ብለዋል። ከኢትዮጵያ መንግስት ባለስልጣናት ጋር በድብቅ ተገናኝተን ብንወያይም ተክደናል ብለዋል። ይገርማል ሲሉም በዚሁ የስልክ ውይይታቸው መናገራቸውን የተሰማው። የህወሓት አዋጊ የሆኑት ጀነራል ጻድቃን ገብረትንሳይ ከወቅቱ ጦርነት ጋር በተያያዘ ናሽናል ሄሪቴጅ በተባለ በዋሽንግተን በሚገኝ ድርጅት በጋባዥነት በሳተላይት ስልክ ውይይት ባደረጉበት ወቅት ይህንን ሁሉ ሚስጥር አንድ በአንድ ጠቅሰዋል። ጻድቃን ገብረትንሳይ በዚህ የስልክ ውይይታቸው ጦርነቱ ከባድ መሆኑን አነሳስተዋል። ጦርነቱ ተራ ግጭት ሳይሆን መጠነ ሰፊ ግዙፍ ጦርነት ነው ብለዋል። ጀነራሉ በዚህ ውይይታቸው አንድ መረጃ አሾልከዋል። ይኸውም በሰላም ጉዳይ መወያየት ከኢትዮጵያ መንግስት ኃላፊዎች ጋር የህወሓት አመራሮች መገናኘታቸውን ነው። ጀነራል ጻድቃን በዚህ ማብራሪያቸው ይህንኑ ውይይት ያመቻቸው የአሜሪካ መንግስት መሆኑን ሳይናገሩ አላለፉም። ጀነራል ጻድቃን በሚስጥር በነበሩበት ሶስት ውይይት ተክደናል ብለዋል። በጅቡቲ ውይይት መደረጉን የገለጡት ጻድቃን ገብረትንሳይ የእርሳቸውና የድርጅታቸው አቋም ግጭቱ እንዲቆም ብርቱ ፍላጎት የተንጸባረቀበት እንደነበር አነሳስተዋል። በዚህም ስምምነት ላይ ደርሰን ነበር፣ ነገር ግን የኢትዮጵያ መንግስት ክህደት ፈጽሞብናል ብለዋል። እኛ የፈለግነው መጀመሪያ ጦርነቱ እንዲቆም ነበር። ከዚያም ይህ የጦርነት መቆም ወደ ሰላም ድርድር እንዲያመራ ነበር የጠየቅነው። ነገር ግን በኢትዮጵያ መንግስት በኩል ተቀባይነት በማጣቱ ይህ አልሆነም ብለዋል። እናም ተክደናል ሲሉ ነው የተናገሩት። ከህወሓት ወገን ተክደናል የሚል ወቀሳ ያሰሙ ሌላኛው ሰው ሆነዋል። ከዚህ ቀደም እነ አቶ ጌታቸው ረዳም እንዲሁም መንግስት ክዶናል ሲሉ ደግመው ደጋግመው ወቀሳ አሰምተዋል። ከህወሓት መንደር የተሰማውን ተከዳን የሚለውን ወቀሳ ወደ በኋላ የምንመለስበት ይሁንና አሁን ከወደ ግንባር የተገኙ መረጃዎችን አስቀድመን እንንገራችሁ። ውጊያው በአሁኑ ሰዓት በበርካታ ግንባሮች ቀጥሏል። በዛሬው ዕለት በትግራይ የአየር ጥቃት መፈጸሙን የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ጽፈዋል። የዛሬ መረጃዎች እንዳመላከቱት በአሁኑ ሰዓት በወሎ ግንባር በቆቦ አቅጣጫ ባላማጣ ወደ ዋጃ በጥምር ጦሩና በህወሓት ኃይሎች መካከል ከፍተኛ ውጊያ ሲካሄድ ውሏል። ህወሓት ከሰሞኑ በተለይ በሮቢትና ጎብዬ ዙሪያ በተለይ ደግሞ ከፍተኛ የሆነ ስልታዊ ጠቀሜታ ባለው የበለጎ ተራራ የደረሰበት ከፍተኛ ወታደራዊ ምት አካባቢውን ለቅቆ እንዲሄድ አድርጎታል። አሁን አሁን እየወጡ ያሉት መረጃዎች ህወሓት ከቆቦ አካባቢ ሲወጣ ሰራዊቱን በተደራጀ ሁናቴ ይዞ መውጣት ባለመቻሉ በቆቦ ዙሪያና በሌሎች አካባቢዎች ተቆራርጠው የቀሩ በርካታ ተዋጊዎች እንደያዘ ታውቋል። ህወሓት በዛሬው ዕለት በዚያው በትግራይ ከባድ የአየር ጥቃት የደረሰ መሆኑን በአቶ ጌታቸው ረዳ በኩል አሳውቋል። አቶ ጌታቸው በትዊተርና በፌስቡክ ገጻቸው በእንግሊዘኛ ያሰፈሩት መልእክት እንዲህ የሚል ነው። የአብይ አህመድና የኢሳያስ አየር ኃይላት በአዲ ዳዕሮ በተፈናቀሉ በምዕራብ ትግራይ ተወላጆች ላይ ያነጣጠረ ዘግናኝ የሰው አልባ አውሮፕላን ጥቃት ዛሬ ፈጽመዋል። በደርዘን የሚቆጠሩ ሕፃናትና አዛውንቶች ተገድለዋል፣ ብዙዎች ቆስለዋል። ይህን ድርጊት በተለይ የጭካኔ ተግባር ለየት የሚያደርገው ተጎጂዎቹ እንደገና ከተቀያሪ ካምፖች ለቀው እንዲወጡ ከመገደዳቸው በፊት በአዲያቦ በተፈናቀሉ መጠለያዎች ውስጥ የሚገኙ መሆናቸው ነው። ይህ በአፍሪቃ ቀንድ በመንትያ አምባገነን መሪዎች የተፈጸመ ጥቃት ሊሆን ይችላል። በሲቪል መሰረተ ልማቶች ላይ ስልታዊ ኢላማ በማድረግ መንግስታዊ ያልሆኑ የረድኤት ድርጅቶችን ጭምር ተግባራቸውን በማደናቀፍ ላይ ናቸው። ዓለም አቀፉ ማህበረሰብ ይህንን ሰቆቃ እንደ ግርጌ ማስታወሻ እንኳን ሊጠቅሰው ስለመቻሉ እርግጠኛ አይደለንም ብለዋል። በዚህ ዙሪያ እስካሁን ባለው ሁኔታ በኢትዮጵያ መንግስትም ሆነ በኤርትራ ወገን ምንም የተባለ ነገር የለም። በአሁኑ ሰዓት ህወሓት ምንም እንኳን በሰሜን ወሎ ከባድ ሽንፈት ቢደርስበትም በሌላ አቅጣጫ በዛሬው ዕለት በሰሜን ጎንደር መስመር በአዲ አርቃይ ግንባር ሌላ የተቀናጀ ጥቃት መክፈቱ ተሰምቷል። የህወሓት ሰራዊት ከውጊያ አርፎ አያውቅም። ሶስተኛው ዙር ወረራ ከተጀመረ 40 ቀናት አልፈውታል። ሰራዊቱ ከአንዱ ግንባር ወደ ሌላው እየተጓጓዘ ነው። በትናንትናው ዕለት የህወሓት ተንታኞች በትግራይ ቴሌቪዥን ሲናገሩ በአሁኑ ሰዓት በትግራይ ዙሪያ 9 ዋና ዋና የውጊያ ግንባሮች አሉ ብለዋል። እነዚህ ግንባሮች በኪሎ ሜትር እርዝመት ያላቸው ናቸው። ከፍተኛ ሰራዊትም በማጥቃትና መከላከል የሚሳተፉባቸው ናቸው። እነዚህ 9 ግንባሮች ሌሎች ንዑስ ግንባሮች ሳይጨመሩ ዋና ዋና የተባሉት ብቻ ናቸው። በዚህ መልኩ ከ40 ቀናት በላይ የተደረገው ውጊያ ለህወሓት ሰራዊት አሰልቺ ሆኖ ታይቷል። የጦርነቱ ዓላማና መዳረሻ መጨረሻው ጭምር አለመታወቁ በህወሓት ተዋጊዎች ውስጥ ከፍተኛ የሆነ ስነ ልቦናዊ ተስፋ መቁረጥ ስሜት ያሳደረ እንደሆነ ይገመታል። ትህነግ ወታደራዊ የኃይል ሚዛን ከእርሱ አቅጣጫ ለመሆኑ ስለገባው በአሁኑ ሰዓት ወታደራዊውን የኃይል አማራጭ የኢትዮጵያ መንግስት ወደ ድርድር ለማምጣት ብቻ እየተጠቀምኩበት ነው እያለ ይገኛል። እስካሁን ባለው ሁኔታ የኢትዮጵያ መንግስትም ሆነ ስሙ በተደጋጋሚ እየተነሳ ያለው የኤርትራ መንግስት ያሉት አንዳች ነገር የለም። ህወሓት በአሁኑ ሰዓት ያለው ዕድል አንድ ብቻ ሆኗል። ይኸውም ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ከፍተኛ የሆነ ጫናን በማሳረፍ ጦርነቱን እንዲያቆምና ወደ ድርድር በግድ እንዲመጣ ማድረግ ነው። ነገር ግን በዚህ አቅጣጫ በተለምዶ ዓለም አቀፉ ማህበረሰብ ተብሎ የሚጠራው አሜሪካ መራሹ ማህበረሰብ ብዙም በጫናው የገፋበት ሆኖ አልታየም። ከዚህ ቀደም በነበረው ጦርነት በትግራይ የዘር ማጥፋት ተፈጽሟል፣ የጦር ወንጀልም ተካሂዷል በሚል በኢትዮጵያ መንግስት ላይ ከፍተኛ መዋከብ ሲፈጥሩ የነበሩ የምዕራቡ ዓለም ጫና አሳራፊ አካላት አሁን ለዘብ ብለው ታይተዋል። ይህ ከግንባሮች የውጊያ ሽንፈት ባሻገር ለህወሓት ከባድ ፖለቲካዊ ራስ ምታት ሆኗል። ትህነግ የኢትዮጵያ በምዕራባውያን ጫና ወደ ድርድር ሊመጣ ይችላል የሚለውን ተስፋ ዝግ አድርጎታል። በመሆኑም ውጊያው በዚህ መልኩ ከቀጠለ ህወሓት እንደ ፓርቲና መንግስታዊ መዋቅር በሕይወት ይቀጥላል ለማለት ያስቸግራል። እነ አቶ ጌታቸው ረዳ የሰራዊታቸው መሳሳት፣ መፍረስ፣ ተስፋ መቁረጥና እልቂት ከራሳቸው የግል ሕይወት አንጻር በእጅጉ እያሳሰባቸው ነው። አሁን ባለው አካሄድ መቀለ በኢትዮጵያ ኃይሎች እጅ መግባቷ አይቀሬ ነው እየተባለ ነው። ከመቀለ በቅርብ ርቀት በሚገኘው በአፋር በረሃሌ አቅጣጫ ሲካሄድ የነበረው ውጊያ አሁንም ቀጥሏል። ይህ ግንባር ከተሰበረ ለህወሓት የመቀለ ህልውና አደገኛ ነው። ምክንያቱ ደግሞ በዚህ ግንባር ያለው ኃይል በቀጥታ መቀለን ወደ ደቡብ በመተው ከተማዋን ቀለበት ውስጥ ስለሚያስገባት። በተመሳሳይ መልኩ የራያው ግንባር በአሁኑ ሰዓት ወደፊት እየገፋ መሆኑ የታወቀ ሲሆን ይህም በማይጨው በኩል አድርጎ በስተደቡብ አቅጣጫ መቀለን የሚጠጋት ይሆናል ተብሏል። ህወሓት በአሁኑ ሰዓት ከፍተኛ ተጋድሎ እያደረግኩት ነው ባለበት የአዲያቦና የሽራሮ አቅጣጫ ውጊያው በግልጽ የታወቀ ነገር አይሰማበትም። የዚህ መስመር ውጊያ ዋነኛውን የህወሓት የስንቅና የትጥቅ ማዕከል የሆነችውን ሽረን አደጋ ውስጥ ይከታል። ህወሓት በሁሉም ግንባሮች ሽረ በጥምር ጦሩ እጅ እንዳትወድቅ ለመከላከል ከደደቢት ጀምሮ ከባድ ፍልሚያ አድርጓል። በጥሩ ወታደራዊ አቋቋም ሲከላከል መቆየቱም ታውቋል። ነገር ግን የተቀናጀ ውጊያ በመቀጠሉ ህወሓት ብዙም ሩቅ በማይባል ጊዜ ውስጥ ሽረን ማስረከቡ አይቀር እየሆነ ይመስላል። የቆቦ መለቀቅ የደቡባዊውን የትግራይ አቅጣጫ ከህወሓት እጅ የመውጣት ዕድል የሰፋ አድርጎታል። በዚህ መስመር ዋነኛ የህወሓት ገዢ መሬት በሆነው የግራ ካሶ ተራራ ውጊያዎች እየተካሄዱ ነው። በዚህ አቅጣጫ የህወሓት ወሳኝ ምሽጎችና ሜካናይዝዱን ከጥቅም ውጪ በማድረግ የድሮኖቹ ሚና ቀላል ቦታ የሚሰጠው አልሆነም። ከዚህ አንጻር ህወሓት የግራ ካሶ ሰንሰለታማ ተራራዎችን ከለቀቀ የአላማጣና የማይጨው ጉዳይ ያከተመለት ይሆናል ማለት ነው። ትህነግ አሁን ባለው ሁኔታ ሲታይ በአጭር ጊዜ ውስጥ ይህንኑ ወሳኝ የግራ ካሶ ሰንሰለታማ ተራራ ሳይቀር መልቀቁ አይቀሬ ይሆናል እየተባለ ነው። ይህንን ተራራ መልቀቅ ግድ የሚሆንበት እንደ ዞብልና ባላጓ አይነቶችን የማይነቃነቁ ወሳኝ ገዢ ተራሮችን ሳይቀር ነቅሎ መሄዱ የታየ በመሆኑ ነው። ትህነግ አሁን ባለው ሁኔታ እያካሄደ ያለው ውጊያ የአልሞት ባይ ተጋዳይነት ነው። የሰራዊቱ ስንቅ፣ ትጥቅ ማነስ ተከስቶበታል። ለሰራዊቱ ሲቀርብ የነበረው የረድኤት ድርጅቶች ምግብም ጦርነቱ እየተራዘመ በሄደ ቁጥር እየተመናመነ ነው። አሁን በዚህ ሰዓት ለትግራይ ክልል የሚቀርብ ምንም አይነት ይፋዊ የእርዳታ አቅርቦት የለም። ለቆሰለው ሰራዊት ሕክምና መስጠት የማይቻልበት ደረጃ እንደተደረሰ እየተነገረ ነው። ጦርነቱ መራዘሙና በድል ያልታጀበ ውጊያ መሆኑ የተዋጊውን የተዋጊነት ፍላጎት አውርዶታል ተብሏል። አሁን ለህወሓት ብቸኛው መፍትሄ የምዕራቡ ዓለም ብቻ ሆኗል። የምዕራቡ ዓለም በኢትዮጵያ መንግስት ላይ የሚፈጥረው ፖለቲካዊና ዲፕሎማሲያዊ ተጽዕኖ ብቻ የህወሓት መውጫ ቀዳዳ ሆኖ በህወሓት የእንጥፍጣፊ ተስፋ ውስጥ ተይዟል። በዚህም ቢሆን ትናንት በትግራይ ቴሌቪዥን የቀረቡት ሁለት የህወሓት ተንታኞች ምዕራቡ ዓለም ከትግራይ ጦርነት ጋር በተያያዘ የኢትዮጵያ መንግስት ላይ ሊያደርስ የሚችለው ተጽዕኖ እዚህ ግባ ሊባል የሚችል እንዳይደለ አስረድተዋል። ተንታኞቹ በትናንትናው ዕለት ሲሰጡት የነበረው ማብራሪያ ተከዳን የሚል ስሜት የያዘ ሆኗል። ዛሬ በህወሓት መንደር አንድ ነገር ኮሽ ባለ ቁጥር ማይክራፎን የሚፈልጉት እነ ሳማንታ ፓወር፣ አባ አንቶኒ ብሊንከን ድምፃቸውን አጥፍተዋል። ለዚያም ነው አቶ ጌታቸው ረዳ በትዊተር መልእክታቸው ዓለም አቀፉ ማህበረሰብ ይህንን ሰቆቃ እንደ ግርጌ ማስታወሻ እንኳን ሊጠቅሰው ስለመቻሉ እርግጠኛ አይደለንም ያሉት። የዛሬው የጀት ድብደባን አስመልክተውም ተስፋ በቆረጠ ድምጸትና በመከዳት ስሜት ይህንኑ መረጃ አጋርተዋል። ሌላው ቀርቶ በመቀሌ የሚገኙ እርዳታ አቅራቢዎች ሳይቀሩ አንዳች አይነት መረጃ አለመስጠታቸው እነ አቶ ጌታቸው ረዳን አሳዝነዋል። በትግራይ ቴሌቪዥን የእንግሊዝኛው ፕሮግራም ላይ መቀሌ ያላችሁ ምነው ዝም አላችሁ ሲሉ የመቀሌዎቹን ረድኤት ድርጅት ሰራተኞች ሸንቆጥ አድርገዋቸዋል። ሰሞኑን አዲ ዳዕሮ በተባለ ቦታ በዜጎች ላይ አሳዛኝ የሆነ ጥቃት ተፈጽሟል። የጀት ድብደባውን ማን እንደፈጸመው ግን እስካሁን በገለልተኛ ወገን የጠራ መረጃ አልወጣበትም። ትህነግ የጀት ድብደባውን የፈጸመው የኢሳያስና የአብይ መንግስት ጥምር ኃይል ነው ሲል ደግሞ ደጋግሞ እየወቀሰ ነው። በተንቀሳቃሽ ምስል አስደግፎ መረጃውን ይፋ ሲያደርግ የምዕራቡ ዓለም ሚዲያዎች በሰፊው እየተቀባበሉ ያሰራጩታል በሚል ተስፋ ነበር። የምዕራቡ ዓለም ግን ለጉዳዩ ብዙም ትኩረት የሰጠው አይመስልም። ሽፋን የሰጡትም ቢሆኑ በቁጥር አነስተኞች ናቸው። ህወሓት መረጃውን ይበልጥ ለማጋጋል በሚመስል መልኩ ጥቃቱን የፈጸመው የኤርትራ ኃይል ነው ብሎ ነበር። በዚህም ተባለ በዚያ ግን የትግራይ ሕዝብ እጅግ በሚያሳዝን ሁኔታ ውስጥ እንደሚገኝ ከማንም የተሸሸገ አይደለም። ትናንት ምሽቱን በእንግሊዝኛ ቋንቋ በትግራይ ቴሌቪዥን መስኮት ብቅ ብለው ማብራሪያ የሰጡት የድርጅቱ ቃል አቀባይ አቶ ጌታቸው ረዳ የአዲ ዳዕሮ የጀት ድብደባ መረጃ በውጭ ሚዲያ ሽፋን ያለመሰጠቱ ጉዳይ እንዳስገረማቸው አመልክተዋል። ኤርትራ በምዕራቡ ዓለም በኩል ደመ መራር ሀገር ብትሆንም በዚህ ረገድ እየታየ መረጃውን የመቀባበልና ኤርትራን የማውገዝ ሁኔታ የለም። የምዕራቡ ዓለም ሚዲያ ማሰራጨት የሚፈልገውንና ያለበትን ብቻ ነው። ከዚህ አንጻር ለምን ህወሓት እዩልኝ ስሙልኝ ብሎ ያሰራጨውን የጀት ድብደባ ለምን ሽፋን አልተሰጠውም የሚለውን በተመለከተ ምክንያቱን የሚያውቀው ራሱ የምዕራቡ ዓለም ሚዲያ ብቻ ነው። ከዚህ ጎን ለጎን ዛሬ ተፈጸመ በተባለው የአየር ጥቃት ዓለም አቀፉ ማህበረሰብ ከሰማ የሚል አረፍተ ነገር አቶ ጌታቸው ረዳ ተጠቅመዋል። በአሁኑ ሰዓት ለህወሓት የመጨረሻ ዕድል ተደርጎ ሊወሰድ የሚችለው የአሜሪካው የአፍሪቃ ቀንድ ልዩ መልእክተኛ ማይክ ሀመር ገስግሰው ወደ ኢትዮጵያ የመምጣታቸው ጉዳይ ነው። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሰሜን ኢትዮጵያ የሚካሄደው ጦርነት አብቅቶ ድርድር እንዲጀመር ድጋፍ ለማድረግ ወደ ተለያዩ የአፍሪቃ ሀገራት የሚያደርጉትን ጉዞ እንደጀመሩ የሀገራቸው የውጭ ጉዳይ ሚኒስቴር መስሪያ ቤት አመልክቷል። እኚህ ሰው በፍጥነት ሮጠው ወደ አዲስ አበባ እንዲመጡ ከዋሽንግተን ቀጭን ትዕዛዝ የተላለፈላቸው ይመስላል። ይህ የተሰማው እንግዲህ ትህነግ ባልተጠበቀ ሁናቴ የሰሜን ወሎን ለቅቄ ወጣሁ ካለ በኋላ ነው። ማይክ ሀመር በኢትዮጵያ ብቻ አይደለ ኬንያና ደቡብ አፍሪቃም እንደሚጓዙ ተዘግቧል። ባለፈው ዓመት ሰኔ ወር ላይ የልዩ መልእክተኝነት ሚናቸውን የተረከቡት አምባሳደሩ እስካሁን ከ3 ጊዜያት በላይ ወደ ቀጠናው በመምጣት ሰላም እንዲወርድ ጎንበስ ቀና ብለዋል፣ ብርቱ ጥረት አድርገዋል። ሆኖም ያስመዘገቡት ይህ ነው የሚባል ውጤት የላቸውም። ለ5 ወራት ያህል ጸንቶ የቆየው ተናጥላዊ የተኩስ አቁም ውሳኔ ፈርሶ ጦርነቱ ከተጀመረ በኋላ በነሐሴ ወር መጨረሻ ልዩ መልእክተኛው አምባሳደር ማይክ ሀመር ወደ አዲስ አበባ መጥተው 10 ቀናትን ያህል ቆይተው ነው ወደ ሀገራቸው የተመለሱት። ነገር ግን አንዳች አይነት ውጤት ሳይገኝ ነው ወደ ዋሽንግተን የተመለሱት። በአሁኑ ጉዟቸው ሁለቱ ኃይሎች በፍጥነት ወደ ድርድር እንዲገቡ ለማድረግ ከፍተኛ የሆነ ተጽዕኖ ይፈጥራሉ ተብሎ የሚጠበቅ ሲሆን መሬት ላይ ያለው የውጊያ ሁኔታ ግን